ሙዚቃ የለኝም። ከውጪ በረንዳ ላይ ቁጭ ብዬ speaker ኦቹ ምናምን ወደ ውስጥ ናቸውና ያ እስኪ በዚህ ሰዓት ቪዲዮ አልቀርጽም፣ ግን የሌላ አረብ ሀገሮች ቢተኙ ሮመዳን ነው፣ ግን አይተኙም በብዛት። ግን ብዙ ሜሴጆች እየመጡብኝ ስለሆነ ለዛ ብዬ ነው ብቅ ያልኩት። ድምፄ ወደ እናንተ ከደረሰ ግን የደረሰ ይመስለኛል። ብርሃን ሰላም ነው ብርሃንዬ? ድምፄ ወደ እናንተ የደረሰ ይመስለኛል። በአንዳንድ አጠር ያሉ መልእክቶችን ለማስተላለፍ ነው። እንግዲህ social media በኢትዮጵያ ሕዝቦች መካከል እንደ ታንክ እና እንደ መድፍ እየተቆጠረ ነው ያለው። አጸፋ ምላሽ በመስጠት ስንታኮስ ነው የምንውለው። በክፋትም የተሰለፈ በጥሩነት የተሰለፈ ማህበረሰብ social media ዛሬ ዓለምን በጥሩ ጎንም እያሳደገ ያለ በመጥፎ ጎንም እየገደለ ያለ ተጽዕኖ ፈጣሪ ሚዲያ ሆኗል። እኛ ኢትዮጵያኖች ደግሞ ሚዲያን በሚገባ በሚሆነው መልኩ ተጠቅመናል ወይ ብለን ስናስብ አብዛኞቻችን ለውድቀት እንጂ ለእድገት social media ን እየተጠቀምንበት አይደለንም። ብዙዎቻችን share እንኳን የምናደርገው ያስተምራል አያስተምርም ብለን እንኳን መገመት አንችልም። ክፉን ነገር ነው share ለማድረግ እጃችን የሚቀድመው። ጥሩ መልእክት አስተማሪ ነው፣ ለአገር፣ ለሕዝብ፣ ለወገን ይጠቅማል የሚለውን ነገር ብዙዎቹ share አያረጉም። ብዙዎቹ like ማድረግ አይፈልጉም። የሀገርን የሕዝብን ስብዕና የሚያንቋሽሽ፣ ማንነታችንን የሚያጉድፍ፣ ሃይማኖት ከሃይማኖት ጋር የሚያጣላ፣ ሕዝብ ከሕዝብ ጋር የሚያጣላ አንድ ግለሰብ አንድ ሰው ያደረገውን ንግግር ወይም ያስተላለፈው መልእክት ይሄ መልእክት መሰማት የለበትም፣ ይሄ መልእክት መተላለፍ የለበትም የሚባለውን ነገር ከማስወገድ እንዲሰማ፣ እንዲሰራጭ፣ እንዲተላለፍ፣ ለሌላ ሰው ጆሮ እንዲደርስ፣ ሰዎች ለጥል እንዲነሳሱ የማድረግ ግንባር ቀደም እንቅልፍ አጥተን ያን ስራ ለመስራት የተዘጋጀን አይምሮዎች ብዙ ነን። የዚህ ትውልድ የዚህ ዘመን ትውልድ ደግሞ በብዛት በተንኮል ላይ የተፈጠረ ትውልድ ነው እንዴ እስከምል ራሴን እጠይቃለሁ። ወደ ዋነኛው point ኤ ስመለስ በአረብ ሀገር ያሉ እህቶቻችንና ወንድሞቻችን ላይ እየተደረገ የመንግስት ቁማር እህቶቻችንም ጨዋታቸውን ወንድሞቻችንም ከዛ ጨዋታቸውን ያሰማሉ። መንግስትም የውሸት ፕሮፓጋንዳ ይነዳል። እኛም ደግሞ ስሜቱ የተሰማን ወጥተን እህቶቻችን ላይ የምታረጉት ድራማ ይቁም ብለን ነው የምንናገረው። አንጋፋና በአፍሪካ ታዋቂ የሆነ የኢትዮጵያ ሕዝብ ሀብት የሆነ እድሜ ጠገብ የሆነ አየር መንገድ የኢትዮጵያ ዜጎች ላይ ቁማር ሲሰራ አየን። በኢትዮጵያ እንደ አርቲስቶቹ የኢትዮጵያ አየር መንገድ ምን ብሎ ሚዲያ ላይ ለጥፏል? ከሳውዲ ተመላሾች 50% ቅናሽ አድርጓል ለዜጎቹ፣ ዜጎቹ ወደ አገር መመለስ ስላለባቸው የሚል post አድርጓል። ይሁ ተመልከቱ ኢትዮጵያኖች፣ 1800 ሪያድ ደርሶ መልስ የሚቆረጥ የትኬት ነው። ለኢትዮጵያ ሪያድ ሳውዲ አረቢያ ደርሶ መልስ ነው 1800 ሪያድ price ኡ ማለት ነው። 50% ቀነስኩ የሚለው እነዚህ ሰዎች ኢትዮጵያ ደርሶ ተመልሶ ሳውዲ አረቢያ ለመሄድ አይደለም ትኬት የሚቆርጡት። ወደ ሀገራቸው መጥቶ የመጨረሻ arrival ኣቸው ነው። እዛ ነው የሚያልቀው። ነጠላ በረራ የነጠላ በረራውን የቆረጡትን እጥፉን ዋጋ 50% ቀንሻለሁ ብሎ የኢትዮጵያ ሕዝብ ላይ ድራማ ሲሰራ ለህሊና ያልታመሙ ዜጎች ኢትዮጵያ ውስጥ መኖራቸው የሚያሳዝንና የሚገርም ጉዳይ ነው። ሁላችሁም ተመልከቱ። የኢትዮጵያ አየር መንገድ ከሳውዲ ተመላሾች 50% ቅናሽ አድርጓል ይላል። 50% ቅናሹ 900 ሪያድ ነው ይላል። 900 ሪያዱ 1800 ሪያድ ደርሶ መልስ ነው ድሮም የሚቆረጠው ለሳውዲ አረቢያ በወደደ ጊዜ። እንደውም ሲረክስ 1600 ሪያድ ነው ደርሶ መልስ። እነዚህ ኢትዮጵያኖች ኢትዮጵያ ደርሶ ሪያድ ሊመለሱ አይደለም እየቆረጡ ያሉት፣ ወደ ሀገራቸው ነው እየተሰደዱ ያሉት። የትኛው ሂሳብ ላይ ነው የቅናሽ ማስተካከያ አድርጋለሁ ብሎ ኢትዮጵያኖችን የሚያደናግረው የኢትዮጵያ አየር መንገድ? ልክ እንደ አርቲስቶቹ ኑ እምዬ ትጠራቸዋለች እያሉ ድራማ እንደሚሰሩባቸው ማለት ነው። ኢትዮጵያኖች እርስ በራሳችን እየተገዳደልን እንኖራለን እድሜ ልክ። ስንት ሺህ ዓመትስ በምድር ላይ ስንኖር ነው ዜጎቻችን ላይ እየቀለድን የምንኖረው? እስኪ አስቡ ኢትዮጵያኖች። ቢያድላቸው እኮ የታደሉ አገር ዜጎች እኮ ያለምንም ቅድመ ሁኔታ የከሰረው ይክሰር፣ አትራፊ ድርጅቱ የሚያተርፈው ለሰው ልጅ እንጂ ለመሬት አይደለም። ለዜጎች የሚያተርፍ አትራፊ ድርጅት ከሆነ የኢትዮጵያ አየር መንገድ የኢትዮጵያኖች ንብረት ከሆነ ከዚህ በላይ ለኢትዮጵያኖች የሚያደርገው ውለታ የለም። እነዚህን ዜጎች plane ኑን አቅርቦ ጭኖ የማጓጓዝ የነጻ አገልግሎት የመስጠት ኃላፊነት ከኢትዮጵያ አየር መንገድና ከኢትዮጵያ መንግስት ሲጠበቅ የውሸት ፕሮፓጋንዳ፣ የውሸት ስራ ለኢትዮጵያኖች ከሳውዲ አረቢያ ለሚመለሱ ቅናሽ አድርገናል የሚል ፕሮፓጋንዳ ሲናገሩ እንሰማለን። ይሄ ማንም ኢትዮጵያዊ አይምሮ ያለው ሂሳቡን የሚያውቅ ሪያድ ደርሶ መልስ ስንት ብር እንደሆነ የሚያውቅ ሰው ሊሸወድ አይችልም። ይሄ ንግድ ነው። በዜጎቻችን ላይ ኢትዮጵያኖች የኢትዮጵያ መንግስት ለፖለቲካ ፍጆታ እንጂ ለኢትዮጵያኖች የሚያዝን መንግስት ቢኖር ኖሮ ሪያድ ላይ ከሳውዲ አረቢያ ላይ ከሚጎዱ ኢትዮጵያኖች በራሱ ብብት ስር የሚጎዱ መዓት ኢትዮጵያኖች አሉ። በየእስር ቤት የሚሰቃዩ፣ በየበረንዳ ላይ የሚተኙ፣ ረሃብ የሚያሰቃያቸው፣ በየቀኑ የሚሞቱ በሚሊዮን የሚቆጠሩ በብብቱ ስር ያሉ ኢትዮጵያኖች አሉ። የርቀቶቹ ሊያሳስበው አይችልም። የርቀቶቹን የሚያደርገው የፖለቲካ ፍጆታ ነው። ልክ እንደ ቆሼው፣ ልክ ሌላ ነገር ሲመጣ ወሮ ወሸባ በአርቲስቶቹ እንደሚያደርገው ድራማ ነው እንጂ ኢትዮጵያኖች ላይ እየሰራ ያለው። ከልብ ያዘነ መንግስት ቢሆን ኖሮ የፈለገ ኪሳራ ይድረስበት የኢትዮጵያ አየር መንገድ ዜጎችን በነፃ ያመላልስ ብሎ ውሳኔ ማስተላለፍ ይችል ነበር። ይሄን ግን የኢትዮጵያ መንግስት አያደርግም። ይሄ ኢትዮጵያኖች እህቶቻችን ወንድሞቻችን እንደሚነገሩ ቁማር ነው እየተጫወቱብን ያለው። የቴሌቪዥን ጩኸት እንጂ እዚህ ምድር ላይ ያለው እውነት አይደለም። ሄደን እንኳን ለመስተናገድ ስድቡና መገላመጡ መገፍተሩ አይጣል ነው። እንደ ዜጋ እንኳን አንቆጠርም። ሚዲያ ላይ ነው አፋቸውን አለስልሶ የሚነግሩን እያሉ ነው እህቶቻችን የሚናገሩትና ይሄ ህሊና የኖራቸው መሪዎች ቢኖራቸው እነሱም የሆነ ዘመን ይኖራሉ፣ የሆነ ዘመን ያልፋሉ። ትንሽ እንኳን ፈሪሃ እግዚአብሔር በአእምሯቸው ውስጥ ቢያርፍ ጥሩ ነው የሚል እምነት አለኝ። በሌላ በኩል በየሚዲያው የሃይማኖት ጦርነት ተጀምሯል፣ እያየን ነው። ይሄም የስርዓቱ ዋነኛው ምክንያት ነው። ሃይማኖቶች መካከል የበግ ቆዳ የለበሱ ተኩላዎች ፖለቲካ ውስጥ እንዳሉ ሁሉ ሃይማኖቶች ውስጥ ገብተዋል። ቢዝነስ ያደረጉ ሁሉም ሃይማኖት ውስጥ አንዱን ሃይማኖት ከአንድ ሃይማኖት ጋር በማጋጨት ፕሮቴስታንቱ የኦርቶዶክስን ሰይጣን ያወጣል፣ ኦርቶዶክሱ የፕሮቴስታንቱ ሰይጣን ያወጣል፣ ሙስሊሙ የኦርቶዶክስን ሰይጣን ያወጣል፣ የኦርቶዶክሱ የሙስሊምን ሰይጣን ያወጣል። ምን አይነት ዘመን ነው የመጣብን? ምን አይነት ጊዜ ውስጥ ነው የደረስነው?
እንደዚህ አይነት መንፈስ ከየት ነው የመጣው? ይሄ እውነት የእግዚአብሔር መንፈስ ነው ወይ? የአጭበርባሪዎች መንፈስ ነው። የአጭበርባሪዎች፣ የተኩላዎች፣ የበግ ለምድ የለበሱ ህዝቦች መካከል የገቡ ኢትዮጵያኖችን በሃይማኖት፣ በዘር፣ በጎሳ የሚከፋፍሉ ትውልዶች ናቸው የተፈጠሩ። ይሄ መንፈስ እውነተኛ መንፈስ ከሆነ፣ ይሄ መንፈስ የሞተን ማንሳት የሚችል ከሆነ፣ ይሄ መንፈስ አይነ ስውራንን ማብራት ከቻለ፣ ይሄ መንፈስ የሆራ የኢሬቻን የሆራ ሐይቅን ሰይጣን ማውጣት ከሆነ የኃይለ ማርያምን ሰይጣን ለምን አያወጣም? የኢህአዴጎች ላይ ያለውን ሰይጣን ለምን አያወጣም? እነሱን የሚገስጽ መንፈስ እንዴት ሊሆን አልቻለም? ለምን ፈሪ መንፈስ ሆነ? እስኪ የሃይማኖት ሰይጣን እናወጣለን ብላችሁ ማይክ ይዛችሁ የሁሉም ሃይማኖት ተቋማቶች የኛ እንደሆኑ የምታደነቁሩን አታላዮች፣ እስኪ የእናንተ መንፈስ ይሄን ስርዓት ቆሞ እዛ ማውገዝ የቻለ ፈሪ መንፈስ ነው እንዴት ታጠቃችሁት? እግዚአብሔር የሰጣችሁ መንፈስ ይሄን ስርዓት ማውገዝ፣ ገዳይ መንግስትን ማውገዝ፣ መኮነን ያቃተው መንፈስ እንዴት ነው የተሰጣችሁ? ሰይጣን ማስወጣት እየቻለ የሞቶ የቆመውን የሚገድል መንፈስ ከታጠቃችሁ፣ የተተኮሰውን ጥይት መመከት የሚችል መንፈስ የእግዚአብሔር መንፈስ እውነተኛ የእግዚአብሔር መንፈስ ከተሞላችሁ በድፍረት ይሄን ስርዓት መቃወም፣ ይሄን ስርዓት መገሰጽ፣ ይሄን ስርዓት በቃ ልትሉት የሚችል መንፈስ እንዴት ነው ያልተሰጣችሁ? እኛን በሃይማኖት የሚያጋጭ በየመድረኩ የአንዱ አንዱን ሃይማኖት እየጠራ ሰይጣን ሲያወጣ ነው እንዴ የእናንተ እውነተኛ መንፈስ የተሰጣችሁ ከመለኮት? በጣም የሚገርመኝና የሚያሳዝነኝ እሱ ነው። ይሄንን አይነት መለኮት የተሞላችሁ፣ ይሄን ያህል የተጠመቃችሁ፣ ሃይማኖታዊ መንፈስ ያላችሁ ከሆናችሁ ይሄን ስርዓት ሲገል የሰው ልጅ በጥይት እያነጣጠረ ሲጨርስ ኢየሱስ ጌታ ይገስጽ ኃይለማርያም ደሳለኝ የማለት አቅም ያለው መንፈስ ለምንድን ነው ያልተሰጣችሁት? ባለስልጣን የሚፈራ መንፈስ ነው እንዴ የተሞላችሁት? ድሃ ላይ ብቻ ሰይጣን የሚያስጨው መንፈስ ነው እንዴ የተሰጣችሁት? አረ እባካችሁ፣ አረ ይሄ አጭበርባሪ ትውልድ በቃ እንበለው። ምእመናን፣ የሁሉም ምእመናን የሙስሊምም የክርስቲያንም ንቁ። ይሄ ነጋዴ ነው እምነት ውስጥ የተሰገሰገው። ድፍረት ያለው መንፈስ ቢሆን ኖሮ፣ ከእግዚአብሔር የተሰጠ መንፈስ ቢሆን ኖሮ ይህን ስርዓት ነበረ ፊት ለፊት ቆሞ መስቀል አምኛለሁ፣ ኢየሱስን አምኛለሁ፣ መጽሐፍን አምኛለሁ፣ ወንጌልን አምኛለሁ ብሎ ያመነች ልብ መጀመሪያ ይህን ስርዓት ነው የምትገስጸው ቆማ። ኃይለማርያምን ነው መንፈሱን የምታወጣለት። ኃይለማርያምን ነው ሰይጣን የምታስለቅቅለት። የገዳይን ስርዓት የሚፈራ መንፈስ እንዴት ነው ሰይጣን ማውጣት የቻለው? እስኪ ንገሩኝ። ለምንድን ነው ህዝቡን የምታደናግሩት? ለምንድን ነው ህዝቡን የምታጨበረብሩት? የእናንተ መንፈስ ጥይት የሚፈራ መንፈስ ነው? እና አቡነ ጴጥሮስ መንፈሳቸው ጥይት አልፈሩም። ቆሞ ሞትን እጠጣዋለሁ ብለው የጠጡ አባቶች አይተናል፣ ሰምተናል። የእናንተ መንፈስ እኔ የጴንጤ አልልም፣ የኦርቶዶክስ አልልም፣ የሙስሊም አልልም። የዘመኑ ሰይጣን አላቃቂ አባራሪዎች መንፈስ ተሰጥቶናል ተሞልቻለሁ የምትሉ እስኪ ኃይለማርያምን ቆማችሁ አትግደል፣ ልቀቅ፣ የኔ መንፈስ ልቀቅ ብሎሃል ከዛ ስልጣን ላይ በሉት። እስኪ ተናገሩ። እስኪ እንደዛ ብላችሁ ተናገሩ። እውነት የእናንተ መንፈስ ከእግዚአብሔር የተሞላ የማይፈራ መንፈስ ነው ብዬ ነው ማምናችሁ። ካድሬን የሚፈራ መንፈስ የኦርቶዶክስን ሰይጣን ያወጣል፣ የጴንጤን ሰይጣን ያወጣል፣ የሙስሊምን ሰይጣን ያወጣል፣ የኢሬቻን ሰይጣን ያወጣል። የኃይለ ማርያምን ደሳለኝና የወያኔ ስርዓትን የሚሟገት ወይም የሚቃወም መንፈስ አልተሰጣችሁም ከእግዚአብሔር? አረ ተው ባካችሁ፣ አረ ተው። ትንሽ እንኳን ሕሊና የሚባል እንዲህ ህዝቡን አትነግዱበት። ልማታዊ መንፈስ ነው፣ እውነት ነው። ልማታዊ መንፈስ ካልሆነ በስተቀር ይሄ የእግዚአብሔር መንፈስ አይደለም። የእግዚአብሔር መንፈስ መጀመሪያ ለህዝቡ የሚቆም ነው፣ ራሱን የሚሰዋ ነው።
እናንተ ግን ህዝብና ህዝብን ለማጋጨት የአንዱን ሃይማኖት ሰይጣን አወጣው እያላችሁ እርስ በራስ ሃይማኖቶች እንዳይከባበሩ የምታደርጉ ተኩላዎች፣ መሬት ላይ የተበተናችሁ የዘመኑ ሰይጣኖች ናችሁ። ወንጌል ደግሞ እንደዛ ነው የሚለው። ወንጌል እንደዛ ነው የሚለው። በምድር ላይ የሚበዙ እንደዚህ አይነት ህዝብን የሚያጭበረብሩ በእኔ ስም የሚነግዱ ነጋዴዎች አሉ ነው የሚለው። ህዝቦች ከዚህ ነጋዴዎች ራሳችንን መጠበቅ አለብን። እኔ ኦርቶዶክስ አልልም፣ ሙስሊም አልልም፣ ዋቄፈታ አልልም፣ ፕሮቴስታንት አልልም። የነሱ መንፈስ ይህን ስርዓት ፊታቸው ላይ ቆሞ መገሰጽ የማይችል መንፈስ፣ ደካማ ደካማዎችን ብቻ የሚፈውስ መንፈስ ልማታዊ መንፈስ ነው። የእግዚአብሔር መንፈስ አይደለም። የእግዚአብሔር መንፈስ መጀመሪያ ያለምንም ፍርሃት ልክ አንድ አባታችን መስቀል ላይ ደብረ ብርሃን ባህር ዳር የተናገሩት አባት እሳቸው ትክክለኛ ሞትን ለህዝባቸው የሰጡትና መድረክ ላይ ቆሞ ስርዓቱን የተጋፈጡ አባት አይቻለሁ በሕይወት ዘመኔ፣ ወያኔ ስልጣን ላይ ከወጣ ጊዜ ጀምሮ ማለት ነው። ምን አይነት ክፉ ዘመን ውስጥ ነው የወደቅነው? በፖለቲካው የበግ ቆዳ ለብሶ ሺህ ተኩላዎች ተበተኑ። ህዝብና ህዝብን በብሔር የሚያጋጩ፣ የሚያጋድሉ፣ የሚያባሉ፣ የሚለያዩ በሃይማኖት የአንዱ አንዱን መንፈስ ያወጣል። የኃይለ ማርያምን መንፈስ የሚያወጣ ኃይለ ማርያም ሰይጣን የለበትም። ጀነራል ሳሞራ ሰይጣን የለበትም። እነ በረከት ስምኦን ገዳዮቹ ላይ ሰይጣን የለም። የሰው ደም የጠማቸው እነሱን የሚገስጽ መንፈስ ለምን አልተፈጠረም? በመድረክ እውነተኛ መንፈስ ከሆነ እየመረጠ ነው እንዴ መንፈሳችሁ? መንፈስ መራጭ ነው እንዴ? ደካማ ደካማ ጎኑ ላይ ነው እንዴ ሰይጣኑ የሚወጣው? ሰይጣኑ ትላልቆቹን ማዕረግ ያላቸውን ይፈራል? እስኪ ንገሩኝ። በዚህ ሰሞን የሚካሄደው የሃይማኖት ጦርነት ከብሔር ጦርነት የበለጠ እየሆነ እያየን ነው። ይሄ ደግሞ ሆን ተብሎ በስርዓቱ የሚደረግ የካድሬዎች ቀን ቀን መጽሐፍ ቅዱስ ይዞ፣ ቀን ቀን መስቀል ይዞ፣ ማታ ሽጉጥ ይዞ የሚሰልሉ ሰላዮች ናቸው። በወያኔ ቤተ ክርስቲያን ውስጥ ይሄ spirit መግጠም magic መማር ትችላላችሁ። እንዲሄዳችሁ ኢየሱስ ጌታ ነው ብላችሁ ሰይጣን መንፈስ ስትጥሉ መጣል ይቻላል። ይሄን ስላችሁ ግን እውነተኛ መንፈስ የለም ብዬ ልከራከራችሁ አይደለም። እግዚአብሔር የሞላቸው መንፈሶች በመጮህ ሳይሆን በሰከነ መንፈስ ሰይጣንን ያወጣሉ። በ mic የሰው ጆሮ እያደነቆሩ አይደለም ሰይጣን የሚወጣው። ሰይጣን ውጣ ብያለሁ ካልከው ቀስ ብለህ የእግዚአብሔር መንፈስ ከሆነ ውጣ፣ ለቀህ ውጣ፣ ውጣ ብያለሁ ካልከው የሰይጣን መንፈስ የእግዚአብሔር ኃይል ድምፁ ስለ ጮኸ ሳይሆን በሹክሹክታ ብትነግሩት የእግዚአብሔር መንፈስ ለቆ ነው የሚወጣው። ይሄ መንፈስ የለም ብዬ ልከራከራችሁ አይደለም። ነገር ግን እኔ ጥያቄ የሚሆንብኝ ከኃይለ ማርያም ላይ መንፈስ ማውጣት ያቃተው መንፈስ ሃይማኖት እሱን ገዳይነቱን መናገር ያቃተው ይህን ስርዓት በቃ ሊለው የማይችለው መንፈስ፣ ፍርሃት ውስጡ የነገሰ መንፈስ፣ ፈሪ የሆነ መንፈስ እንዴት ነው ሰይጣን ሊያወጣ የቻለው? እንዴት ነው ከሳሞራ ላይ መንፈሱ ሰይጣን የማያወጣው? እሱም ማውገዝ እንዴት አቃተው? መድረክ ላይ ቆሞ አትግደል ሳሞራ፣ አትግደል ኃይለማርያም፣ ኢትዮጵያኖችን አታሰቃይ የሚል መንፈስ እንዴት አይፈጠርም ከሃይማኖት አባቶች? ፈሪ መንፈስ ካለ ይሄ የሰይጣን መንፈስ ነው። ሰይጣን ነው ፈሪ። የእግዚአብሔር መንፈስ any ቦታ አይፈራም። Any መድረክ ላይ ደፋር ነው። Any ቦታ ላይ እውነት ይናገራል። ሰው እየመረጠ ግን የሚናገር መንፈስ፣ ሰው እየመረጠ የሚፈርድ መንፈስ የአጭበርባሪዎች ልማታዊ የገንዘብ ስራ ፈጠራ የወያኔ ካድሬዎች ማጭበርበሪያ ነው። ይሄ ደግሞ በኦርቶዶክስም በፕሮቴስታንትም በሙስሊምም በዋቄፈታም ውስጥ ተመልምሎ የተሰማሩ ናቸው። ሃይማኖትን ከሃይማኖት ሊያጋጩ፣ ህዝብን ከህዝብ ሊያጋጩ። እንዴት ነው የጴንጤ መንፈስ ኦርቶዶክስ ያወጣል፣ ኦርቶዶክስ መንፈስ ጴንጤ ያወጣል፣ የሙስሊምም ዋቄፈታ ያወጣል። ምን አይነት መንፈስ ነው ምድር ላይ የፈሰሰው? የትኛው ነው እውነተኛው መንፈስ? እስኪ ንገሩኝ። እኔ እዚህ part ውስጥ ልገባም አልፈለኩም። የሃይማኖት ውስጥ እግዚአብሔር ራሱ ይለያል ብዬ ስለማመን፣ ግን እናንተ የምታደርጉት ወያኔ ስርዓት ተመልምላችሁ ህዝብ ሊነቃና ሊያቃችሁ ይገባል። እውነተኛ መንፈስ መጀመሪያ ኃይለማርያም ደሳለኝን መገሰጽ አለበት፣ ደረቱን ነፍቶ። እውነተኛ መንፈስ ሳሞራ ዩኑስን ሰይጣኑን ማስወጣት አለበት። እውነተኛ መንፈስ ወያኔ ገዳይነቱን ህዝብ ፊት ቆሞ መፍረድ አለበት፣ መናገር አለበት፣ ጽዋ መጠጣት አለበት። ሬት እውነተኛ መንፈስ፣ ለስጋ ያላደረ መንፈስ አይፈራም። ለስጋ ያደረ መንፈስ ግን እየመረጠ ነው የሚያስጮኸው፣ ሰይጣን አወጣው እያለ። ስለዚህ እኔ በጣም በጣም እኔ ኢትዮጵያኖች አይናችን ሊበራ ይገባል። እውነት የሃይማኖት ምእመናን ምንድን ነው ሃይማኖቱ? እስኪ ትክክለኛ ይሄ ሃይማኖት ይሄን ስርዓት የማያወግዝ ፓስተር፣ ይሄን ስርዓት የማያወግዝ ቄስ፣ ይሄን ስርዓት የማያወግዝ ሼካ፣ ይሄን ስርዓት የማያወግዝ ዋቄፈታ ሰይጣን ሊያወጣ አይችልም። ፈሪ መንፈስ ነው፣ የእግዚአብሔር መንፈስ አይደለም። በእኔ እምነት ሰይጣን ከኃይለማርያም ደሳለኝ በላይ የተሸከመ ሰው የለም። ሰይጣን ከሳሞራ በላይ የተሸከመ የለም። ሰይጣን ከወያኔ ካድሬ በላይ የተጠመቀ የለም። ቀን በቀን ኢትዮጵያኖችን ደም እያፈሰሱ ይሄኛው መንፈስ እነዚህን አይም ለምን አይናገርም? ለምን አይፈርድም? ለምን አይተችም? ኢሬቻ ከኢሬቻ የመጣ ነው ብሎ ኦሮሞንና ሌላውን ህዝብ ለማጋጨት የሚጠራ መንፈስ ኃይለማርያም ደሳለኝ ገዳይ ነህ ማለት ለምን አቃተው? እስኪ ንገሩ። ኃይለማርያምን ገዳይ ነህ ውረድ፣ በቃ ኢትዮጵያኖች እንባ እያነቡ ነው፣ በቃ ብያለሁ ብሎ እግዚአብሔር ለኃይለማርያም ደሳለኝ መናገር አይችልም ማለት ነው? ለወያኔዎች መናገር አይችልም ማለት ነው? አባቶች ግን መጀመሪያ ድሮ ወጥተው ለህዝብ የሚጠቅም ጉዳይ ላይ ይገስጻሉ። ወጥቶ እስኪ ገስጹ ቆማችሁ፣ እስኪ ይሄ ስርዓት ይብቃ ብላችሁ ተናገሩ። እውነተኛ ሃይማኖት ከስጋችሁ ወጥታችሁ ለነፍሳችሁ ያደራችሁ የእግዚአብሔር መንፈስ የተጠመቀ ሰው አይፈራም። ሞትንም እንደ ጸጋ ይቀበላል። የእናንተ መንፈስ ልማታዊ መንፈስ ነው። ገንዘብ ሰብሳቢ መንፈስ ነው። አጭበርባሪ መንፈስ ነው። አታላይ መንፈስ ነው። ህዝቦችን የሚከፋፍል መንፈስ ነው። ሃይማኖት ከሃይማኖት ጋር የሚያጋጭ መንፈስ ነው። ስለዚህ ኢትዮጵያኖች ዜጎች ካድሬ any ቦታ ወያኔ ያስገብታለች። Any ቦታ አሉ። ቀን መጽሐፍ ቅዱስ ይዞ ነው ሲሰብኩ የሚውሉት፣ ማታ ሽጉጥ ይዞ ነው ሲሰልሉ የሚያድሩት። ይህም በግልጽ እናውቃለን። በገሃድ ሃይማኖት ለሃይማኖት እንዳይግባባ እኛ እኮ አንዋር መስጊድና ራጉኤል ቤተክርስቲያን አጥር ተጋርቶ ነው የኖሩት በጥንት መሰረት። የማንም ሰይጣን የማንም መንፈስ የማንንም መንፈስ አላወጣም። እዚህ ዘመን ነው እንዴ ሐዋርያቶች የተፈጠሩት? በዚህ ዘመን ነው እንዴ መንፈስ ምድር ላይ የፈሰሰው? አባቶች ጾም ጸሎት ይዞ በአንድ እግር ቆሞ እንኳን እንደናንተ ህዝብ አላጭበረበሩም፣ አላታለሉም። ለእውነተኛ የእግዚአብሔር ቃል ነበር የሚተዳደሩት። እናንተ ፎጣ በእጃችሁ ይዛችሁ ላባችሁን እየጠረጋችሁ mic ይዛችሁ ትላልቅ speaker አቁማችሁ ጌታን ስለጠራችሁና ህዝብን ስላጭበረበራችሁ ትክክለኛ መንፈስ ነው ብለን አናምንም። ትክክለኛ መንፈስ ከሆነ ይህን ስርዓት ነው የሚወግዘው ቆሞ ሳይፈራ። ትክክለኛው መንፈስ እኔ ከዛ ቀን ጀምሮ ነው የማምነው። ኃይለ ማርያም ደሳለኝ ዜጎችን አትግደል፣ ውረድ ከስልጣን ላይ። ሳሞራ ዩኑስ ውረድ፣ እግዚአብሔር ይናገራል፣ ውረድ፣ ልቀቅ ስልጣንህን የሚል መንፈስ ለምን አልመጣም? የሚፈራ መንፈስ ነው። ሰዎች ሲሞቱ እንኳን ለምን ገደልክ የማይል መንፈስ፣ ሰው እንደ ደም ኢሬቻ ላይ ያለቀውን ሰው የጨረሰውን ያልገሰጸ መንፈስ፣ የኢሬቻን ሰይጣን ማውጣት የቻለ መንፈስ ምንድን ነው?
ፈሪ መንፈስ ነው ማለት ነው። መሳሪያ የታጠቀውን ይፈራል ማለት ነው መንፈሱ። ሽጉጥ የያዘውን አይናገርም ማለት ነው መንፈሱ። ምስኪኖቹን ነው የሚያስጮኸው ማለት ነው መንፈሱ። እንደዚህ አይነት መንፈስ ለእኔ አይዋጥልኝም። ይሄ የዳብሎስ መንፈስ ነው፣ የሰይጣን መንፈስ ነው። Any ሃይማኖት ውስጥ ኢትዮጵያኖች ለይተን እንብላ፣ ለይተን እንጉረስ። እኛ ሁላችንም መንፈሳዊ መሆን እንችላለን መጽሐፍ ቅዱስን ከተረዳንና በስራ ከቀየርን። እግዚአብሔር ማንንም መርጦ መንፈስ አያጠምቅም። እውነትን በእጃችሁ ነው ያለው። አንብቡ፣ ስራ ላይ አውሉ። ከዚህ ውጪ ምድር ላይ የፈሰሱ ወንጌልን መከታ አድርጎ የካድሬ ስራ እየሰሩ ቀንቼ Bible ይዞ መስቀል ተሸክሞ ማታ ሽጉጥ ይዞ የሚሰልሉ ካድሬዎች ኢትዮጵያ ወያኔ ስርዓት በቤተ ክርስቲያንና በሃይማኖት ተቋማቶች ከባድ ስራ እየሰራ ያለ መንግስት ነው። ይሄን ልትረዱት ይገባል። የትኛው ነው እውነተኛ መንፈስ? እውነተኛ መንፈስ መጀመሪያ ስርዓቱን ነው የሚያወግዘው። ገዳውን ስርዓት ነው የሚያወግዘው። ከህዝብ ፊት ነው የሚቆመው። አይፈራም። ኃይለ ማርያም ደሳለኝና ሳሞራ ሲገድል የሚፈራ መንፈስ የደብረ ዘይትን ሰይጣን አያወጣም። የሞተውን ሰው መግደል የሚችል መንፈስ ከሆነ ኃይለ ማርያምን ለምን ገሎ አያሳየንም? ሲገሉ አይተናል። እንግዲህ mic ይዞ ለምን ሳሞራን ገሎ እንኳን አያሳየንም? ለአንድ ሳምንት እንኳን አረፍ እንበል። ለአንድ ሳምንት እንረፍ እስኪ። የእናንተ መንፈስ ሰው ሲገድል አይተናልና እስኪ አንድ ሳምንት ግደሉትና አስነሱት ባካችሁ። ሰልችቶናል። እውነተኛ መንፈስ ከሆነ ግራ አታጋቡን፣ አታጭበርብሩን። የስርዓቱ ጀሌዎች አታጭበርብሩ። ይሄ ምስኪን ህዝብ አትጫወቱበት። ለገንዘብ ብላችሁ ለሆዳችሁ ብላችሁ። ስለዚህ እኔ አሁንም ህዝቦች ቆመን ራሳችንን ማን ነው እውነተኛ መንፈስ? መንፈስ እውነትን መርምሩና ወቁ። ዛሬ ይሄ ሁሉ ሰይጣን አውጪ ከሆነ ሰይጣን እኔም ሰይጣን አውጪ ከሆነ ሰይጣን ከማላይ ነው የሚወጣው ማለት ነው። ሁሉም ሰይጣን አውጪ ሆነ፣ ሁሉም ፈዋሽ ሆነ፣ ሁሉም አዳኝ ሆነ። ግን ወያኔን የሚጋፈጥ መንፈስ አይቼ አላቅም። ወያኔን የሚገስጽ መንፈስ አይቼ አላቅም። ደም የሚያፈስ በየቀኑ በቃ የሚለው መንፈስ አይቼ አላቅም። ፈሪ መንፈስ ነው ማለት ነው። እውነተኛ መንፈስ፣ ለስጋ ያላደረ መንፈስ መጀመሪያ ወያኔ በቃ ዜጎች እንደማታፍስስ ኃይለማርያም በቃ ይለዋል። ሳሞራ በቃ ይለዋል። አይፈራማ መንፈስ። የዜጎቹን ደም ሲፈስ አንድ ቀን ወጥቶ መንግስትን በቃ አትግደል ዜጎችን ማለት የፈራ የሃይማኖት መሪ፣ የሃይማኖት ሰይጣንን የሚያወጣ መንፈስ መንግስትን መቃወምና መናገር ህዝብ መንጋዎቹ ፊት መቆም ያቃተው መንፈስ ምን አይነት መንፈስ ነው? ስለዚህ እኔ በጣም በጣም አስገራሚ ነው። እባካችሁ የማስተምረውን ነገር share አታርጉ። አሁን አንድ እህታችን አረብ ሀገር ራቁቷን ትሄዳለች ኢትዮጵያዊ ነች ተብሎ ሁሉ ሰው share አድርጓታል። እንዴት ሰው ለአይናችን ማየት የሰቀጠጠንን እንዴት ነው ፌስቡካችሁ ላይ share የምታደርጉት? ምን ማለት ነው? ምን ማለት ነው? አስተማሪ የሆነ ነገር እኮ ነው share የሚደረገው። ነውር ነገር እኮ share አይደረግም። ጠላት ነን እንደኛ? ጠላት እኮ ነው የሚናደድበትን ሰው እንዲህ አይነት ነገር share የሚያደርጉ። እንዴት እንደዚህ አይነት share ይደረጋል? በ private መተጋገዝና መርዳት ነው እንጂ ልጅቷን public media ላይ እቺ ልጅ እኮ ዘር አላት። እቺ ልጅ ነገ ልትድን ትችላለች። ሚዲያ ላይ share ያደረጋችሁ ነገር ነገ ሊያሳምማት ይችላል። ከዚህ በላይ ብትድን። ኧረ እባካችሁ ትንሽ እንኳን ምንድን ነው ያስተምራል ወይ እኔ share የማረገው እኔ like የማረገው ብላችሁ አስቡ።
Yeah, the voice mean that Greenway Race.
በቃ ፈሪሃ እግዚአብሔር በውስጣችን የለም። እንደዚህ አይነት ኢትዮጵያኖች ሆነናል እኛ። ለነገሩ የሚመራን ስርዓት እግዚአብሔርን የካደ ስርዓት ስለሆነ ዜጎቿ ለምን እግዚአብሔርን አይረሱም? የድሮ አባቶች እግዚአብሔርን ፈርተው ነበር የሚያስተዳድሩ። የአሁኑ መሪዎች ግን የእግዚአብሔርን ቤት የካድሬዎች መጫወቻና ካድሬ ናት ሃይማኖትን የምትመራው ኢትዮጵያ ውስጥ። ትክክለኛ አባቶች ስም እየተሰጣቸው እየተቆሩ ከቤተ ክርስቲያን ተባረው ወጥተዋል። ዛሬ ሽጉጥ የታጠቀ አባት ነው ቤተ ክርስቲያን የሚመሩት። ፕሮቴስታንትም ውስጥ በሉ፣ መስጊድ ውስጥ በሉ፣ any ቦታ ለወያኔ የሚገዛ የሚያደግድግ ለስጋ ያደረ መንፈሳዊ አባቶች እንጂ የእግዚአብሔር መንፈሳዊ አባቶች የሉም በኢትዮጵያ ውስጥ። ስለዚህ እኛ ደግሞ ትክክለኛ መንፈሳዊ አባቶች አሉን ብለን እነሱ በሚያደርጉት ፕሮፓጋንዳ፣ እነሱ በሚያደርጉት ማጭበርበር እርስ በራሳችን የሃይማኖት ግጭት፣ የብሔር ግጭት አንሶን ወደ ሃይማኖት ግጭት አትውሰዱ። በስተመጨረሻ የኢትዮጵያ ኦርቶዶክስ ቤተክርስቲያንን መዓት ተኩላዎች ውስጡ ገብተዋልና ብላችሁ የምትጨነቁ የኦርቶዶክስ እምነት ተከታዮች አላችሁ። ኢትዮጵያና ኦርቶዶክስ እምነት አትፈርስም፣ በታንክም አትፈርስም። እንኳን ተኩላዎች ውስጡ ገብቶ ከጥንት ተኩላዎች ነበሩ፣ አሁንም አሉ፣ ነገም ይኖራሉ። እግዚአብሔር ቤቱን ይጠብቃል። እውነተኛ እግዚአብሔር ቤት ከሆነ ማለት ነው። ከአቅማቸው በላይ ይለፋሉ እንጂ ሲያፈርሱ እየታደሰ እየታነጸ እየታነጸ የምትሄድ ቤተክርስቲያን ነው የኦርቶዶክስ ቤተክርስቲያን። አትፍሩ። እዩ እስኪ የባሰውኑ ኦርቶዶክስ እየበዛች እንጂ ሄደችው እየወደመች አይደለም። ምንም አትጨነቁ። ቤተክርስቲያን ውስጥ ተአድሶ ገባ ምን ካድሬ ነው የገባው፣ ተአድሶ አይደለም፣ ካድሬ ነው የገባው። ኦርቶዶክስ ከደከመች ኢትዮጵያ ትደክማለች፣ ኢትዮጵያዊነት ስሜት ይጠፋል ተብሎ በወያኔ ፕሮፓጋንዳ ስለሚታመን እግዚአብሔር ደግሞ ልጆቿን ያበዛል እንጂ አትፈርስም። እኔ በዚህ ጽኑ እምነት አለኝ። አንድ ነገር ልንገራችሁ፣ ቅድም ጽፌ post አድርጌዋለሁ። ጾረና ግንባር ውጊያ ነበረና አንድ ቤተክርስቲያን አለች። ልክ ግንባሩ መሀል ስሙን ነው ያጣሁት። አንድ ቤተክርስቲያን የቆየች ቤተክርስቲያን ነው። እዛ አካባቢ ያልፈረሰ ተራራ ያልፈረሰ ድንጋይ የለም። ያቺ ቤተክርስቲያን የ4 ቀን ከባድ መሳሪያ ድብደባ ተደርጎ ሰራዊቱ እዛ ስር ሲጠለል ቤተክርስቲያኗ ፍንጣሪ አልመታትም። በአይኔ ያየሁትን ነው የምነግራችሁ። እግዚአብሔር የራሱን ቤት ይጠብቃል። እውነተኛ ቤቱ የአጭበርባሪዎች ቤት ይፈርሳል። ስለዚህ በዚህ አጋጣሚ የኔን እምነት የምትከተሉ የኦርቶዶክስ እምነት ተከታዮች በዚህ እውነተኛ ጽናት እምነት ካላችሁ ኦርቶዶክስ አትፈርስም፣ ኢትዮጵያም አትፈርስም። ለጊዜው ልንዋዥቅ እንችላለን፣ ልንገዳገድ እንችላለን። እግዚአብሔር ቤቱን ይጠብቃል። ስለዚህ ኢትዮጵያ ኦርቶዶክስ እምነት የማንኛውም እምነት ተቋም ታከብራለች፣ ታፈቅራለች፣ አትጋፋም። የኢትዮጵያን ኦርቶዶክስ እምነት እንደ ሰይጣን ደግሞ መንፈስ አወጣን ብላችሁ ቤተክርስቲያኗን ለማንቋሸሽ የምታረጉ ሌላ እምነት ተቋማቶች ይሄ ሃይማኖትን ከሃይማኖት ማጋጨት ስለሆነ ከእንደዚህ አይነት ነገር መንፈሳችሁ ይቆጠብ። ይሄ የእናንተ መንፈስ የኦርቶዶክስን፣ የዋቄፈታን፣ የሙስሊምን ሰይጣን የሚያወጣ ከሆነ የኃይለ ማርያም ደሳለኝን ሰይጣን፣ የሳሞራ ዩኑስን ሰይጣን፣ የነ በረከት ስምኦንን ሰይጣን ማውጣት ከቻለ ያኔ ትክክለኛ መንፈስ ነው፣ የተፈተነ መንፈስ ነው፣ እውነተኛ መንፈስ ነው ብለን እናምናለን። ፈሪ መንፈስ የኦርቶዶክስን ሰይጣን ሊያወጣ አይችልም። የሙስሊምን ሰይጣን ሊያወጣ አይችልም። የዋቄፈታን ሰይጣን ሊያወጣ አይችልም። የሌሎችንም ግለሰቦች ሰይጣን ማውጣት አይችልም። እውነተኛ መንፈስ ከውሸተኛ መንፈስ ሰው መለየት አለበት። ይሄ ኦርቶዶክስም ውስጥ አለ። ይሄ ሌሎችም ሃይማኖቶች ውስጥ ያለ ጉዳይ ነው። ስለዚህ ይሄንን ነው ልል የፈለግኩት። ቆመን እናስብ። ስርዓቱ ሁሉ ቦታ ላይ ህዝብና ህዝብን፣ ሃይማኖትና ሃይማኖትን የሚያጋጭ ከወያኔ ሴራ በስተቀር ህዝብ በራሱ ግለሰብ በራሱ ተነሳስቶ ሃይማኖትን ከሃይማኖት አያጋጭም፣ ህዝብን ከህዝብ አያጋጭም። ስርዓቱ የሚቆይበት መድረክ ላይ የሚሰነብትበት system ነው። ይህንን ልትረዱ ይገባል። ትክክለኛ ኢትዮጵያኖች ከሆናችሁ ቆም ብላችሁ ለዜጎቻችሁ የምታስቡ የግል ego ካሌለባችሁ ይሄ የማሴራ ነው። ይሄ ማን ነው እንዲህ ያደረገው? ጥንት እንዲህ ነበር።
ሃይማኖቶች እንደዚህ ይገፋፉ ነበር? አንዱ የአንዱን ሰይጣን ያወጣ ነበር? አያወጣም። እግዚአብሔር ቤት ሄዶ ነው እውነተኛውን መስመር የያዘ ሃይማኖት የሚለየው እዛ ጋ ነው። በምድር ላይ አይደለም ሰይጣን ሃይማኖት ሃይማኖትን የሚያወጣው። አላየውምም፣ አልሰማውም። እኔ ሃይማኖት አባት አይደለሁም። ግን ይሄ ሃይማኖትን ከሃይማኖት ማጋጨት የተጀመረ ሴራ ነው። ህዝቦች ከህዝብ ጋር፣ ምክንያቱም ሃይማኖት ለሃይማኖት የሚጠላላ ከሆነ አይነጋገርም፣ ስርዓቱን አይቃወምም። ሙስሊምን አትናገር ሀራ፣ ሙስሊምን አትናገር። ለኔ ሁሉም ሙስሊሞች አከብራቸዋለሁ። የራሴን እምነት እንደምወድ ሁሉ የሁሉንም እምነት አከብራለሁ። የማንኛውን እምነት አላንቋሽሽም። በኦርቶዶክስ እምነት ውስጥም ደግሞ የየትኛውንም ሃይማኖት አትጋፋም፣ አታንቋሽሽም። ታሪኳም እንደዛ አይናገርም። እንደውም ዌልካም ብላ በዓለም ላይ ምሳሌ የሆነች ቤተክርስቲያን ናት። ስለዚህ እኔም እንደዛ ነው የማስበው። ግን አጭበርባሪዎች፣ ግለሰቦች፣ የወያኔ ካድሬዎች የትኛውም ሃይማኖት ውስጥ ተሰግስገው እርስ በራሳችን ሊያባሉን ስለሆነ ዜጎች ይህንን በጥንቃቄ ልናየው ይገባል የሚል እምነት ነው ያለኝ። ይህንን ነው ለመናገር የፈለግኩትና መቼም ይሄ ቅድም እንዳልኩት የ public media ጥሩ part ም አለው፣ ለኢትዮጵያኖች መጥፎ part ም አለው። እኛ የተለጠፈውን የተነገረውን በሙሉ አይምሯችን ውስጥ እውነት ነው ብለን ተቀብለን ወይ ጥላቻን ወይ ፍቅርን፣ አይሮፕላን እየሄደ ነው፣ ወይ ጥላቻን ወይ ፍቅርን የምንቀበልበት አይምሯችን ቆም ብሎ እያሰበ የትኛው ነው ጥሩ ለኔ፣ ለህዝቤ፣ ለዜጎቼ የትኛው መልእክት ነው ጥሩ የሚለውን ነገር ማሰብ ከቻልን እንደሱ ነው ለኛ የሚጠቅመው የሚል መልእክት ስላለኝ ነው። Share like አድርጉና መልእክቱን ለዜጎች አድርሱልኝ። የሚኒሶታ የውጪ ይህንን ይመስላል። ይሄ የኔ ግቢ ነው። እንዲህ ውበት ያለው አገር ውስጥ እየኖርን፣ በሰው አገር ተሰደን እየኖርን እንዲህ ደስ ብሎን በሌላ አገር ስንኖር አገራችን ውስጥ ያሉ ምስኪን ህዝቦች እርስ በራስ እንዲባላ ማድረግ ደግሞ ኃጢአትም ነው ወንጀልም ነው የሚል እምነት ነው ያለኝ። መልካም መልካም ቆይታ። Bye። Share like አድርጉልኝ።